ባለንበት ዘመን የዲጂታል ቴክኖሎጂ የሰዎችን የአኗኗር ዘይቤ ቀላል እያደረጉ ከሚገኙ ነገሮች ውስጥ ዋነኛው ነው። የእጅ ስልካችንም በርካታ ነገሮች የምናከናውንበት የዚሁ የዲጂታል ቴክኖሎጂ ውጤት ሆኗል። በአዲስ አበባ ከተማ ነዋሪ የሆኑት አቶ ዮርዳኖስ በባለቤትነት የሚያስተዳድሩት ገራዥ ውስጥ ይሰራሉ። ያሉበት ድረስ ምግብና ሌሎች ምርቶችም የማድረስ አገልግሎት የሚሰጠው ድርጅት በስራቸው ላይ ትኩረት እንዲያደርጉ እንደረዳቸውም ይገልጻሉ።
በቴክኖሎጂ የተጠቀምኩት የሚጠቅመኝ ስራ ቦታዬን ሳልለቅ እዚሁ ሆኜ የምፈልገው ምግብ ማዘዝ እችላለሁ። ምግብ ብቻ ሳይሆን በዓልም ሲሆን ለሰው ስጦታም የተለያዩ ፓኬጆች ያላቸው በዓል ሲሆን እሱን order አደርጋለሁ። የትም ቦታ መሄድ የለብኝም። እነሱ ራሳቸው deliver ያደርጉታል። እዚህም ሲሆን ምግቡንም እዚሁ ያመጡልናል። እኔም ሰራተኞችን እንጠቀምበታለን።
እቃ ተራ የሚል መተግበሪያ ስራ ላይ ያዋለው ቴክትራ ኢንጂነሪንግ ኃላፊነቱ የተወሰነ የግል ማህበር በአዲስ አበባ ከተማ የተጠቃሚዎችን ትዕዛዝ ያሉበት ድረስ የማድረስ አገልግሎት ከሚሰጡ ድርጅቶች መካከል አንዱ ነው። አቶ ጌታሁን አበበ የኩባንያው ማኔጂንግ ዳይሬክተር ናቸው።
ተገልጋይ የግድ እዚህ መምጣት የለበትም። በ website ኦች ላይ ገብቶ አስፈላጊውን የምርት መረጃዎችን፣ ዋጋን፣ በምን ሰዓት ሊደርስ እንደሚችል እነኝን ሁሉ ካጣራና ከተስማማ በኋላ የክፍያ ከተለያዩ ባንኮች ጋር ተገናኝተን እየሰራን ስለሆነ ክፍያውን በመረጠው ባንክ በኩል ፈጽሞ ሰውየው ያለበት ድረስ እቃዎቹ የሚደርሱበትን መንገድ ነው የምናመቻቸው።
በኢትዮጵያ ዲጂታል ኢኮኖሚን ለመገንባት በሚከወኑ ተግባራት ውስጥ ትኩረት ከተሰጠባቸው ጉዳዮች መካከል የኤሌክትሮኒክ ንግድ ወይም e-commerce አንዱ ነው። አሁን ላይ ዘርፉ የሚሰራበት የሕግ ማዕቀፍ እየተዘጋጀ መሆኑን የኢኖቬሽንና ቴክኖሎጂ ሚኒስቴር ገልጿል። ለአገልግሎቱም ወሳኝ የሆነው የዲጂታል ክፍያን ስርዓትም ውጤታማ ለማድረግ የተለያዩ ስራዎች እየተሰሩ መሆኑ ይታወቃል።
ማነቆ የ e-commerce ክፍያ ነው እንጂ እቃዎቹ አሉ፣ market place ኡ አለ፣ አሁን ሰዎቹ አሉን። ዋናው ግን ክፍያን ከስልካችን ላይ መክፈልና deliver ማድረግ የሚያስችል ስርዓት መገንባት ነውና ርብርቡ ያለው ክፍያ ስርዓቱ ላይ ነው። Fintech ኦችን ወደዚህ ለማምጣት ሰው payment strategy ውን አውጥቷል። Payment strategy ው እኛ አንድ stakeholder ነን፣ steering ኮሚቴ ቴሌኮም ጋም ከሌሎች መዋቅሮች ጋም ከ security ም ጋር ከ cyber security ም ጋር ገንዘብ ነው transact የሚደረገውና እነዚህ ነገሮች ሁሉ ማውረድ የሚያስችል ስትራቴጂ አውጥቷል። ብሔራዊ ባንክ ነው ባለቤቱ። እሱም I think ወደ መጨረሻ ደረጃ ላይ እየደረሰ ይመስለኛል። የ mobile money regulation ኦችን አውጥቷል። ብዙዎቹ ህጎች አሁን ወጥተዋል። የሚቀረው እነዚህን ህጎች ማገናኘት ነው።
የዲጂታል ኢኮኖሚን በመገንባት ሂደት ውስጥ ዜጎች ስለ አገልግሎቱ ያላቸውን እውቀት ማሳደግ ትኩረት የተሰጠው ሌላኛው ጉዳይ ነው።
Digital literacy ም የዲጂታል እውቀት እንደ ህዝብ ነው። እንደ ህዝብ ስናየው ያለንን ህዝብ መሰረታዊ አድርገን ነው። Basic digital literacy የሚባል አለ። መሰረታዊነት ገበሬው አሁን በገበሬዎች ጋር ብትሄጂ አንዳንድ ቦታ ላይ ቀድመውናል። ትራክተር online በ agent ኦች እንትን ያደርጋሉ፣ ይከራያሉ። መሰረታዊ እውቀት ላላቸው ብቻ ለምሳሌ ለገበሬዎቹ ስልኩን ብቻ መጠቀም ቢያንስ እንዲችል፣ አሁን ስልክ መሙላት የማይችል ገበሬ የለም። ትንሿን ስልክ ቢሆን ካርድ ይሞላል። እነዚህ basic የሆኑትን ነገሮች የሚያሳልጥ basic digital literacy ን ራሱ ስትራቴጂ አለው። በዋናነት ግን structured በሆነ መንገድ የሚሰራው ራሱን የቻለ unit ያለው digital literacy ውን ካልሳላሰረጽን አሁን መስራት አንችልም። እየተሰራ ነው ብዙ ስራ።
ተመልካቾች፣ በዚህ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን እዚህ ስቱዲዮ እንግዳ ጋብዘናል። እንግዳችን የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታ ሁሪያ አሊ ናቸው። ከእሳቸው ጋር ቆይታ አደርጋለሁ። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
መልካም። እስቲ በኢትዮጵያ ዲጂታል ኢኮኖሚን ለመገንባት እየተሰራ መሆኑ ይገለጻል እና ይሄ ምን ማለት ነው? ከሱን ጀምር።
እሺ፣ በጣም አመሰግናለሁ። ያው ምናልባት ከሀገር ልጀምርና ዲጂታል ኢኮኖሚ ላይ ለመስራት እንደ ሀገር ቁርጠኛ ሆነን እየሰራን ያለ ነው። በ10 አመት የልማት እቅዱም እንዲሁም ደግሞ በአገር በቀል የኢኮኖሚ ሪፎርሙን እንደ ምሰሶ ተብሎ ሴክተር ተቀምጠዋል ማለት ነው። እንግዲህ ዲጂታል ኢኮኖሚ ስንል ኢኮኖሚውን ወደ ዲጂታል ቴክኖሎጂ መቀየር ማለት ነው። ሰዎች ጊዜና ቦታ ሳይገድባቸው ኢንተርኔትን በመጠቀም በያሉበት ሆኖ አገልግሎት እንዲያገኙ ማድረግ ነው። ይህንን የሚያተኩረው በ e-commerce እና e-service ላይ አትኩሮ ይሰራል ማለት ነው። እንግዲህ እንደ ኢትዮጵያ ያደረግን ያለነው ምንድን ነው? እንደ ሀገር የተሰጠው ትኩረት እንዳለ ሆኖ የዲጂታል ኢትዮጵያ 2025ን ቀርጸን እየተንቀሳቀስን ነው። ይህንን ደግሞ መተግበር የምንችለው አራት ወሳኝ ነገሮችን በመስራት ነው እንደ ሀገር እየሰራን ያለ ነው። መሰረተ ልማቱን መገንባት ላይ ነው። በተለይ በ connectivity እንደ ሀገር መስራት ያለብንን እየሰራን ያለ ነው። ይሄ ማለት ደግሞ አንዱ ትልቁ ጅምራችን የኢትዮ ቴሌኮምን or ቴሌኮምን liberalize ማድረግ ነው። ይሄን አድርገናል። በዚህ ሰዓት ሳፋሪኮም ሁለተኛ ኦፕሬተር ሆኖ እንዲመጣ አድርገን እየሰራን ነው። ይሄ ደግሞ ጥራት ያለው የኢንተርኔትና የሞባይል service እንዲሁም ደግሞ ተጠቃሚው ሕዝባችን ቁጥር እንዲያድግ ይረዳናል። ተመጣጣኝ የሆነ ዋጋም እንዲያገኝ ያደርገዋል ማለት ነው። ሌሎቹ አስቻይ የሚባሉ system ኦች ናቸው። ይሄ ደግሞ በዚህ ሰዓት digital ID ያስፈልጋል። ዲጂታል ቴክኖሎጂን ለመጠቀም digital ID ያስፈልጋል። Digital ID ን አስተዋውቀን ወደ ፓይለት ስራ ገብተናል ማለት ነው። በቅርብ ጊዜ አጠናቀን ሀገራችን የ digital ID ተጠቃሚ፣ ብዙ ነገሮችን የዲጂታል መታወቂያ ካለን ሁሉንም ነገራችን በምንይዘው ስልክ ይኖራል ማለት ነው። ተናባቢ የሆነ ስራዎች ማዕከል ሊያደርግ የሚችሉ ስራዎች እንዲሰሩ እንደ ሀገር ያደርጋል ማለት ነው። ሌላኛው digital payment ነው። በአሁኑ ሰዓት ወደ ዲጂታል ክፍያ እየገባን ያለ ነው። እነዚህ ስራዎች ሲመጡ ደግሞ የ cyber security ያስፈልጋል። የሳይበር ደህንነት መጠበቅ አለበት። እዚህ ላይም እየሰራን እንገኛለን። ከዚህ ውጭ እንግዲህ የ e-commerce እና e-service ላይ ነው እንደ ሀገር እየሰራን ያለ ነው። E-government ና e-service የምንለው በአሁኑ ሰዓት ወደ 25 የሚሆኑ ተቋማት 319 አገልግሎቶቻቸው ወደ e-service or ደግሞ digitalize አድርገዋል ማለት ነው። ይሄ ማለት ህዝባችን በያለበት እነዚህን service ኦች ሲፈልግ ቦታና ጊዜ ሳይገድበው አገልግሎቱን እንዲያገኝ አድርገዋል። ይሄ ደግሞ ተአማኝነት ያለው ቀልጣፋና ውጤታማ የሆነ አሰራር ለመገንባት ይጠቅመናል። በዋናነት ግን ምህዳሩን ነው፣ የ ecosystem የምንለው የ eco ምህዳሩን system ኡን ነው። አንዱ ሰው ህዝባችንን ማስተማር፣ እንዲያውቅ ማድረግ፣ ሲያውቅ ደግሞ ይጠቀማል። ሲጠቀም ደግሞ ወደ ፈጠራም ይመጣል ብለን እናስባለን። ስለዚህ ማህበረሰቡ ላይ digital society ከመፍጠር የዲጂታል ማህበረሰብ የሚባለውን መፍጠር ላይ እየተሰሩ ያሉ ስራዎች አሉ። የ financial sector ኦቻችን ደግሞ digital payment ስናመጣ የዲጂታል ስርዓት አከፋፈል መዘርጋት አለብን። ይሄንን ስንዘረጋ የ e-transaction ወይ ደግሞ የኤሌክትሮኒክ ግብይት አዋጅ አጽድቀናል። ይህንን አዋጅ ወደ መሬት ለማውረድ ለማስፈጸም ደግሞ የ e-transaction ደንብ አዘጋጅተን ሚኒስትሪዎች ምክር ቤት ደርሰዋል። ይሄ ሲጸድቅ ደግሞ በስፋት ስራዎች ይሰራሉ። እንግዲህ እንደ ሀገር በፖሊሲም በ regulation ም መመለስ ያለባቸው ስራዎች ፖሊሲዎች በማውጣት፣ ስትራቴጂዎች በመቅረጽ፣ መመሪያዎችን በማዘጋጀት በ digitalization ን እውን ለማድረግና ከዓለም እኩል ለመራመድ በጣም በርካታ ስራዎች እየተሰሩ ይገኛሉ ማለት ነው።
መልካም። የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታ ሁሪያ አሊ ስቱዲዮ መጥተው ለሰጡ ማብራሪያ አመሰግናለሁ። መልካም ቀን።
እኔም በጣም አመሰግናለሁ።